ወደ ምሳ እረፍት ከመውጣታችን በፊት ግን ሶስተኛውን ጽሁፍ እንስማና ከዛ የውይይቶች የጥያቄና መልስ ክፍለ ጊዜ ይኖረናል ማለት ነው። አሁን ቀጥታ ወደሚቀጥለው አቅራቦት ነው የምንሄደው። ሶስተኛው ጽሁፍ ርዕሱ Morality and Culture of Moral Education in Islam የሚል ነው። የስነ ምግባርና የባህል፣ በተለይም የስነ ምግባር ትምህርት በእስልምና ምን ይመስላል የሚለውን የምንሰማበት ክፍለ ጊዜ ነው የሚሆነው። ይህንን ጽሁፍ የሚያቀርቡልን አቶ ጋዛሪ አባፊራ አባ መልካ ናቸው። አቶ ጋዛሪ ከኢማም አልሻፊ ኮሌጅ Islamic ሼሪያ እና የአረብ ቋንቋ expert ሆነው ተምረዋል። ሌላው ደግሞ ከአልማሊ አካዳሚ ዱባይ ከሚገኘው Islamic banking እና finance executive ዲፕሎማቸውን ሰርተዋል። ደግሞም በአመራርና በለውጣዊ management ከኦሮሚያ ስቴት ዩኒቨርሲቲ ማስተርሳቸውን ሰርተዋል። በኢኮኖሚክስ ደግሞ ከጅማ ዩኒቨርሲቲ ዲግሪያቸውን የሰሩ ናቸው። የእስልምና መምህርና Islamic institution ን የሚመሩ ናቸው። በኦሮሚያ እስላማዊ ጉዳዮች ጠቅላይ ምክር ቤት የእስልምና ወጣቶች ዳይሬክቶሬት በመሆን እየሰሩ ይገኛሉ። በ Islamic banking የቦርድ ጸሐፊ እንዲሁም ደግሞ ሌሎች ከፍተኛ የኃላፊነት ቦታዎች ላይ በመስራትና በማገልገል ላይ ይገኛሉ። አቶ ጋዛሪን ወደዚህ በአክብሮት እጠራለሁኝ። በጭብጨባ ሸኙልኝ።
ላሂ ወበረካቱ። እዝነትና በረከቱ ይቀጥላል ማለት ነው። አመሰግናለሁ። የተከበራችሁ ብዙ የሃይማኖት አባቶች ከተለያዩ ሃይማኖታዊ ተቋማትና ከስራ ድርሻዎች እዚህ የተሰበሰባችሁ፣ በስማችሁ ቢጠራችሁ ደስ ይለኝ ነበረ። ለዛሬ ይቅርታ አድርጉልኝና ወደ ፕሮግራሜ እገባለሁ። ፕሮግራሜ በተሰጠኝ መሰረት የስነ ምግባርና የሞራል ትምህርት ባህል በእስላም ወይ morality and the culture of moral education in Islam የሚለው ነው። በተቻለ መጠን እዚህ ውስጥ የተገደበ፣ ሰፋ ብልም በጊዜ ተጠቅሜ አጠር አጠር ባለ ሁኔታ ለማቅረብ ሞክራለሁ። በአረብኛም الأخلاق وثقافة التربية الأخلاقية في الإسلام ማለት ነው። ትርጉሙ morality and the culture of moral education in Islam ማለት ነው። በዚህ ለመተዋወቅ ያህልም ብዙ ተነግረዋል፣ ብዙም አያስፈልግም። Outline ኑ የምንወያይበት አጠር አጠር አድርገን ከነሱ focus የምናደርግበት ቦታዎች ይኖራሉ። ስነ ምግባር፣ ስለ እስላም introduction እዛ ላይ ብዙ መቆየት አያስፈልግም። General view ለመስጠት እንሞክራለን። ስነ ምግባር በኢስላም አመለካከቱ፣ ስነ ምግባር የሚባለው እና አተገባበሩ፣ አመጣጡና አላማው ምን እንደሆነ እዛ ላይም አጠር አጠር አድርገን ለማየት እንሞክራለን። ይሄ ይመስለኛል ማህበራዊ ስነ ምግባር በኢስላም፣ social ethics in Islam የምለው ሰፊ ነው፣ ራሱን የቻለ ርዕስ ይሆናልና ብዙ ላንዳስሰው እንችላለን። ጊዜ ብናገኝ ደስ ይለናል። ማህበራዊ ኑሮ እንዴት ተስተሳስረን መጓዝ፣ አንድ መርከብ ውስጥ ነን ያለነው። አንዱ ወደፊት አንዱ ወደ ኋላ ከሆነ አይሆንም። ሁሉም በምን መልክ ተባብሮ መሄድ እንዳለበትና የሃይማኖቶች እሴቶቹም ደግሞ እዚህ ዙሪያ ምን ምን እንደሚሉ ለማየት ብዙ የተሞከረ ነገር አለ። የሞራል ትምህርት ባህል በኢስላም፣ culture of moral education in Islam የሚለው ደግሞ focus የሚሰጠውና ለአገራችንም ሆነ ለሁሉም ማህበረሰብ በጣም አስፈላጊ የሚሆን ርዕሱ እሱ ነው። እስላማዊ ስነ ምግባር በኢኮኖሚ፣ Islamic ethics in economy የሚለውም እሱም ራሱን የቻለ በጣም ሰፊ በምን መልክ economic model ኡ ዓለም ላይ በምን መልክ ነው ያለው፣ አመጣጡ እንዴት ነው፣ ምን እኛ እንጠቀምበታለን። ማንም የአንድ ጎራ ሳይሆን business model፣ economic model ሆኖ ሁሉም የሚጠቀምበት ነው። ይሄ ሁሉ ሰዓቱ ላይደርሰን ይችላል። ለማሳጠር በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ጌታ ውይይታችንን እንጀምራለን።
አሁን ባለንበት ዘመን እንደ ኢትዮጵያ ላለ ማህበረሰብ ስነ ምግባርና መልካም ባህሪ ላይ ማተኮር እጅግ በጣም አስፈላጊ ነው ይላል። ይሄ ሁላችንም የምናውቀው ነው። አንድ ማህበረሰብ ስነ ምግባር ላይ፣ ማህበራዊ ኑሮ ውስጥ ስነ ምግባርን ካልተተገበረ በጣም ብዙ fault ይመጣልና ብዙ ችግሮች ይፈጠራሉ። አሁንም ተፈጥሮ ነው ያለው ምድር ላይ። ይህን ለመፍታት የኢትዮጵያ ሁኔታ ማህበረሰብ ስነ ምግባርን መልካም ባህሪ ላይ ማተኮር እጅግ በጣም አስፈላጊ ሆኖ ነው የሚገኘው። ለዚህ ነው የተሰበሰብነው ይመስለኛል። ሀገር የማስቀጠልና የመገንባት ግዴታ የሁሉም ህብረተሰብ ኃላፊነት ነው። ሀገር ሲኖር ነው ሁሉም ነገር የሚኖረውና በሃይማኖቶችና በህዝቦች መካከል ገንቢ ግንኙነቶችንና በጋራ የመግባባት ሁኔታዎችን መፍጠር፣ የአዲሱን ትውልድ ዕጣ ፋንታ ላይ መወያየት ያስፈልጋል፣ ግዴታም ነው። ለተተኪ ትውልድ ስነ ምግባር ቅድሚያ መስጠትና ብቁ ዜጋን ለመፍጠር የመንግስትም ሆነ የሃይማኖት አባቶች የጋራ ርብርብ ያስፈልጋል። ማንም ግቡን ከግብ ሊያደርሱ አይችልም ካልተባበርንና ካልተጋገዝን፣ ካልተረባረብንበት። Area ው በጣም ሰፊ ከመሆኑ ስነ ምግባርን የሚያጎድፉ ደግሞ በጣም አስቸጋሪና የምናውቃቸውና የማናውቃቸው ብዙ ነገር ስላሉ በጋራ መስራት ያስፈልጋል። የማንኛውም ማህበረሰብ የህዳሴ እድገት፣ ልማት፣ ብልጽግና የሚመጣው ለአዲሱ ትውልድ ስነ ምግባር ላይ በመስራትና በማህበረሰቡ አባላት መካከል ጥሩ ግንኙነቶችን በመፍጠር ነው ይላል። ይሄም የግድ ሆኖ የሚሰራበትና የራሳችን አድርገን፣ ሁላችንም የጋራ አድርገን፣ ትውልዱ የጋራ ነው። ልጅ ሲወለድ ለአባት ለእናት ሊሆን ይችላል። ሲያድግ ግን ለአገር ነው፣ አገር ላይ ነው፣ ማህበረሰብ መካከል ነው የሚያድገውና ይሄም የሚስተካከሉ ነገራቶች ላይ አብሮ መስራት ያስፈልጋል። እኛ ኢትዮጵያውያን ብዙ ፈተናዎች፣ የማህበራዊና የአስተሳሰብ መበታተን፣ የአመለካከትና የፍላጎቶች ልዩነት ከፊታችን ተጋርጦብናል። ብዙ ነገር እያየን ነው ያለነው። ሃይማኖት ውስጥም የሌሉ፣ ጥሩ ጨዋ ስነ ምግባር ውስጥም የሌሉ ብዙ አፍራሽ ነገራቶችን እያየንና አገራችንንም እያጎሳቆለ ያለው ብዙ ነገራቶችን በየዕለቱ እያየን ያለነው። ይህቺ ከአባቶች የተቀበልናት ውብና ታሪካዊ ሀገር ለመታደግና ለማቆየት በጋራ መስራት ይጠበቅብናል። ሀገር ከሌለ ሃይማኖትን ማስፋፋትና ማስተማር፣ ኢኮኖሚያዊና ማህበራዊ እድገት፣ ፖለቲካዊ አመለካከትና በህይወት የመኖር ዕጣ ፋንታ ራሱ አደጋ ላይ ይወድቃል እና ሁሉም ተባብሮ አብሮ ከሰራ ብዙ ችግር መፍታት እንደሚቻል ነው ይሄ ርዕሱ የሚያሳየው። በየትኛውም ማህበረሰብ ሞራላዊ አስተሳሰብ ሲጠፋ፣ የማህበረሰቡ አባላት ሲበታተኑ፣ እርስ በርስ ሲታገሉና የጋራ ጥቅማቸውን በገዛ እጃቸው ሲያጠፉ፣ ወደ ውድቀትና ወደ ጥፋት ሲያመሩ የሃይማኖት እሴቶችና ስነ ምግባሮች አሉ ለማለት አያስችልም። ጥያቄ ኮማ ውስጥ ያስገባል ማለት ነው። ስነ ምግባር የሌለበት ማህበረሰብ ምን ሊመስል ይችላል ብሎ መገመት ይቻላል? በሰዎች መካከል አብሮ የመኖር የጸጥታና የተረጋጋ ሁኔታ እንዴት ሊሆን ይችላል የሚለው መጠያየቅ ያስፈልጋል። ጥያቄው ከተገኘ መልስ ይፈልጋል። መልሱን የሚመልሱ ደግሞ ለመልሱ ብቁ የሆነ አካልን ይፈልጋል። ጥያቄ ከተፈጠረ፣ ከተጫረ ያን ጥያቄ ለመመለስና እልባት ለማስገኘት የሚሰሩ ብዙ አካላቶች አሉ። እኛ በተቻለ መጠን ይህን ጥያቄ raise ማድረግና ማንሳት ግድ ይለናል። ስነ ምግባር የሌለበት ማህበረሰብ ምን ሊመስል ይችላል ብሎ መገመት ይቻላል። በግልጽ ይታያል። እንዴት ሆነ፣ ከየት መጥተን ወዴት ላይ ደረስን፣ እንዴት ወደ ጥሩ ነገር እንመለሳለን የሚለው መገምገም ነው። ወንድማማችነት፣ የመተባበር፣ የፍቅርና የመተሳሰብ በጎነት ከሌለ አንድ ህዝብ እንዴት ጥሩ ስልጣኔን ሊመሰርት ይችላል? ይህም ጥያቄ ነው። አገር የጋራ ነው። ስልጣኔ የጋራ ነው። አብዛኛው ዓለማችን በአንድ ወይ በ single በሆነ ስልጣኔ ያደገ የለም። በብዙ ማህበረሰባዊ፣ ኢኮኖሚካዊ፣ ብዙ የጋራ እሴቶችን ትስስር በማህበራዊ ሂደት ውስጥ አልፎ እድገቱ መጣ። እኛም ይህን መከተል ይህን ካስፈለገ እንዴት ይችላል የሚለውን ነገር ጥያቄ ውስጥ ገብተን መፈተሽ አለብን ማለት ነው። ይህ የብሔር ብሔረሰቦች ህዝቦች ውስጥ ያለው በጎ ስነ ምግባር የማህበራዊ ትስስር ለማጋመድ ጽኑ ቋጠሮን ያመቻቻል፣ ስነ ምግባር ማለት ነው። እነዚህ ትስስሮች ቦንዶች በሌሉበት ወይም በግለሰቦች ሲሰባበሩ ማህበራዊ ትስስሩ ይበጣጠሳል። ብዙ ጊዜ የተወሰኑ ግለሰቦችና ድርጅቶች የሚያስቀምጡት አፍራሽ ነገራቶች ማህበረሰብን ለአደጋ ያጋልጣል፣ ለአደጋ ይዳርጋል። ይህ ከተከሰተ ደግሞ ማህበረሰቡ የጋራ ኑሮ፣ የጋራ ትስስር ለአደጋ ይዳረጋል ማለት ነው። ወደ ክፍል 1 ሲመጣ ስነ ምግባር morality፣ ስነ ምግባር ማለት ምንድን ነው ወደሚለው እሄዳለሁ። ስነ ምግባር በእስልምና አንድን ተግባር ትክክል ወይም ስህተት ነው ብለን የምንፈርድበት መለኪያ ነው። እንደ መለኪያ፣ እንደ ቁስ፣ እንደ ዕቃ፣ እንደ material፣ እንደ tools የምንጠቀምበት ነው። እነዚህ መመዘኛዎች በመልካምና በመጥፎ ስራዎች መካከል ያለው ልዩነት ለመለየት ጠቃሚ ናቸው። አንድ ማህበረሰብ ይሄ ጎጂ ነው፣ ይሄ ጠቃሚ ነው ብሎ መለየት አለበት። ይሄን የሚለይበት ደግሞ ስነ ምግባር መኖር አለበት። Morality የሚባለው ከሰው ጋር የተቆራኘ ነው፣ የማይለያይ ነው። ወደ ሃይማኖቶች ስንመጣ ደግሞ ሃይማኖቶቹ ሁሉ ከፈጣሪ የመጡት ሃይማኖቶች ትኩረት ይሰጣሉ። እዚህ ላይም ብዙ ሰርተዋል፣ እየሰሩም ይገኛሉ። የትክክለኛና የስህተት ባህሪ ጽንሰ ሀሳቦችን ለይቶ ትርጉም መስጠት ነው። ጥሩና ክፉ፣ ትክክልና ስህተት፣ በጎነትና መጥፎነት፣ ፍትህና ወንጀልን የመሳሰሉ ጽንሰ ሀሳቦችን በመግለጽ የሰዎችን የሞራል ጥያቄዎች ለመፍታት የሚያስችል ነው። ምን ስነ ምግባር ማለት ነው። ማህበረሰቡ በአዎንታዊ የሚቀበሏቸው የባህሪ ደረጃዎችን ያካትታል። ብዙ ማህበረሰቡ የሚወደው፣ የሚከተለው፣ የሚፈልገው እንደ ምግብ ሰው ልጅ በምግብ ብቻ አይኖርም፣ በስሜት ብቻ አይኖርም። አእምሮም የራሱ ምግብ ያስፈልገዋል። የራሱ ምግብ ደግሞ የሚወደውን በራሱ ለሚወደው ለሌላም እየወደደ አካባቢውን ጥሩ አድርጎ ማየትና ጥሩ ሆኖ መገኘትን ይፈልጋል። ስነ ምግባሩ ይሄን ሁሉ ያመቻቻል። ስነ ምግባር በቃላት ሆነ በድርጊት ውስጥ በጣም አስፈላጊ ሆኖ ይገኛል። ጥሩ የስነ ምግባር መሰረቶች ከሌሉ ማህበራዊ ህይወት አዎንታዊና አመኔታዊ ሊሆን አይችልም። ጥሩ ስነ ምግባር የሰው ልጅ ባህሪን ይቆጣጠራል፣ ወደ ጥሩ አመለካከትን ይመራል ይላሉ ዶክተር ሰባሁዲን አዝሚ፣ ብዙ ጽሁፍ ስነ ምግባር ላይ የጻፉ ናቸው። የስነ ምግባር ስር የሚጠኑ ብዙ ጥናቶች ሶስት ርዕሶች ስር ተካቶ ነው የሚጠኑት። Meta ethics፣ normative ethics፣ applied ethics የሚባለው እነዚህ ስር ስናጠና ብዙ ነገር እናገኛለን። ትውልድን በምን መልክ መቅረጽ እንዳለብን ፍንትው አድርጎ ከፊት ለፊታችን ያደርጋል። የ ethics፣ የ morality፣ የስነ ምግባር እሴቶችን ከራሱ ጋር ተላምዶ ይዞ ተጓዝቷል። ያ ሰው ለራሱም ጠቃሚ ነው፣ ለሁሉም ጠቃሚ ነው። ይበልጥ ደግሞ ለአዲስ generation በጣም ወሳኝ ሆኖ ይገኛል። በመሰረቱ ስነ ምግባር የሚለው ቃል በእስላማዊ እይታ ጥሩና መጥፎ የሆነውን በሃይማኖታዊ ቀና አስተሳሰብ መለየት ነው ይላሉ ሰይድ አቡል አላ አልመውዱዲ ይሄን ያስቀመጡት ማለት ነውና በጣም ስነ ምግባሮች ዙሪያ ስናጠና ራሳችንን ገልብጠን ስለምናይ ስለ ራሳችን፣ ስለ ለእያንዳንዳችን ህይወታችን ውስጥ ራሳችንን የምንፈትሽበት ስለሆነ ደስ የሚልም ነው። ማህበረሰቡንም መለወጥ የምንችልበት ትልቅ መሳሪያ ነው። እና ይሄ ዛሬ ተዘናግቶ ብዙ ችግር ውስጥ የወደቀው ደግሞ በየቦታው፣ በየስራ መስኩ፣ በየማህበራዊ ግንኙነቱ አፍራሽ ነገራቶችን ስናይ ይህ ጥሩ ነገር የምናነቧቸው ለእኛ ተምሳሌት ሊሆን የሚገቡ በየቀኑ የምናነባቸውና የምናያቸው ነገራቶች መሬት ላይ መውረድ ለምን አልተቻለም የሚለው ጥያቄ ውስጥ ይከተናል። ስነ ምግባር ለምን አስፈለገ?
ለምን አስፈላጊ ሆነ ተብሎ ከተጠየቀ የውሳኔዎቻችንና በድርጊቶቻችን አዎንታዊ ተጽዕኖ ለመፍጠር የሚረዱ መርሆች ናቸው። ዛሬ እዚህ የተሰበሰብነው ከ ethics ጋር ቅርብ ስለሆነን ነው። ተጽዕኖ እንፈጥራለን ብለን ነው እዚህ የተሰበሰብነው። ከኛ ጋር የሆነ ነገር ስላለ ነው እኛን እዚህ አድርሶናል ማለት ነው። ሌሎቹንም እዚህ እንዲያደርሳቸው በራሳቸው እንዲተማመኑና ተጽዕኖ እንዲፈጥሩ ለማድረግ አልተሰራም ማለት ነው። እና እዚህ ላይም ብዙ ማየት የሚያስፈልግ ብዙ ነገራቶች አሉ። በግል ሕይወታችን ውስጥ ብቻ ሳይሆን በማህበራዊና በሁለንተናዊ ተግባራት ውስጥ ትልቅ ሚና ይጫወታል። ስነ ምግባር የማይገባበት ቦታ የለም። ሰው ልጅ ያለበት ሁሉ ይገባል። ስነ ምግባር ሲፈርስ ደግሞ ስነ ምግባር፣ ጥሩ ስነ ምግባር morality ያለው ሰው ደግሞ ባለበት feel ያደርጋል። ባይናገርም ራሱ ከውስጡ የሆነ ነገር feel የሚያደርገውና defend የሚያደርገው ነገር ይታያል። እውነት እንድንናገር፣ ቃላችንን እንድንጠብቅ ወይም የተቸገረውን ሰው እንድንረዳ የሚመራን ስነ ምግባር ነው። ስነ ምግባር አማኙ ህብረተሰብ ለማዘጋጀት ያለው የሰውን ባህሪና ተግባርን ማዋሃድ ነው። የሰውን ባህሪና ተግባር ከተዋሃደ፣ አሁን እኛ ብዙ አንብበናል፣ ስለ ስነ ምግባር እያወራን ነው። በተግባር ካላሳየነው አልተዋሃደም፣ አልተገናኘም ማለት ነው። የምናውቃቸውን፣ የምንማራቸውን፣ አርአያ አድርገን የምንከተላቸውን ሰዎች የምንወስዳቸው እነሱ የሰሩትን ስንተገብር እና ፈለጋቸውን ስንከተል ብቻ ነው። ይህንም አጠር አድርጌ ትንፋሼ ቢቆራረጥም እያለፍነው በጊዜ በሰዓት ለመጠቀም ነው። ስለ እስላም ብዙም ሁሉም ሰው ማንበብ ይችላል። በአጭሩ ስለ እስላም በቋንቋ ትርጉም ደረጃ እስልምና ማለት ያለ ተቃውሞ ለአላህ ትእዛዝና ለክልከላ መገዛት ማለት ነው። የታዘዘውን መስራት፣ የተከለከለውን መከልከል ማለት ነው። ሃይማኖታ ይሄ በቋንቋ እንትን ነው። አመሰግናለሁ። ሃይማኖታዊ ትርጉም اصطلاح الشرعي የሚባለው የሃይማኖታዊ ትርጉሙን ስናየው ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፈጣሪ መልእክተኛ ሆነው ይዞ የመጡት ሃይማኖት ሲሆን ሙስሊሞች የሚያምኑበት፣ የአላህ ሰማያዊ መልእክቶች የተደመደመበት፣ የነቢያቶች ፍጻሜ የሁሉም ሃይማኖት ነው ብሎ የሚያምኑበት እስላም ይባላል። የእስላም ቃል ከሰላም ወይም ከስልም የተገኘ ሲሆን ትርጉሙ ሰላም መሆን፣ መገዛት፣ መረጋጋት፣ እረፍት ላይ መሆን፣ ግዴታ መወጣት፣ ራስን መስጠትና ራስን መስጠት፣ አሳልፎ ራስን ለጠቃሚ ነገር ራሱን እስከ መሰዋት ለጠቃሚ ነገር ሁሉ መስራት ነው። ቃሉ የበለጠ ሰላም፣ ሰላምታ፣ ደህንነት፣ መዳን እና ለአላህ ፍቃድ ፍጹም ከመገዛት አልፎ ጽድቅን መፈለግ ማለት ነው። ይሄ ትርጉሙ በጥልቅ ስናየው በዚህ ይተረጎማል። እስልምና ውስጥ ሸሪዓ አለ። እስላማዊ ድንጋጌዎችን ያጠቃለለ ሸሪዓ ይባላል። የሸሪዓ ምንጮች፣ እሴቶች ለሙስሊሞች ሃይማኖታዊ ሕይወት ማዕቀፍ የያዘ ተጨባጭ አዎንታዊ ሕግ ነው። የፍቂህ መጽሐፍቶች የሸሪዓን ልዩ ሕግጋቶችን ያካተቱ የሙስሊሞች የሚተዳደሩበትና ሙስሊሞችን የሚመራ ሕግ ነው ብለን ልንወስድ እንችላለን። እስልምና ሙሉ ስነ ምግባር ከሸሪዓውና ማህበራዊ ስነ ምግባር ጋር የተያያዘ ነው። የእስልምና ሙሉ ስነ ምግባር ከሸሪዓና ከማህበራዊ ስነ ምግባር ጥሩ ነው ከተባሉ ነገራቶች ጋር የተሳሰረ እና ከመጥፎ የራቀ ነው። እስልምና በዋና ዋናነት ይህን ለማሳየት የፈለግኩት አንድ ነጥብ ዛሬ ያተኮርንበት እዛ ውስጥ ስላለ ነው። በዋናነት መሰረታዊ የኢስላም መሰረቶች አራት አድርገን እናያቸዋለን። ንጽህና ነው የአንደኛው። ንጽህና ስንል ውስጣዊ ሰብአዊ አስተሳሰብ ንጽህና፣ ሰው ለፈጣሪም ለፍጡራንም ንጹህ ሆኖ ጥሩ ሀሳቢ፣ የጸዳ የነጻ ሰው መሆን አለበት የሚለው ነው። ንጽህና ነው አንደኛው። ውጫዊ ደግሞ አካባቢያችን የምንኖርበት፣ የምንጸልይበት ንጹህ አድርገን የማየት የመጀመሪያው ሁሉም የእስላማዊ መጽሐፎችን ቢታጠኑ እነዚህ አራቶቹ ላይ ነው። ከቅደም ተከተል አንድ ሁለት ሶስት ብሎ በዚህ ነው የሚሄዱት። የአምልኮ ደግሞ እንደ ሰላት አምስቱ የእስላማዊ ማዕዘናትና ስድስቱ የኢማን ማዕዘናት ውስጥ አምልኮ ውስጥ እዚህ ይገባሉ።
አስተሳሰብ እና አቂዳም እዚህ ውስጥ ነው። የማህበራዊ ኑሮ ስርዓት ግንኙነቶች በጣም ሰፊ የሆነው አልሙዓመላ፣ አብሮ መኖር አብሮ መስራት የሚለውን ላይም በሰፊ ይዳስሳል። አጠቃላይ የጋራ ኑሮ፣ ኢኮኖሚ እና የንግድ ስርዓት በኢስላም፣ የቤተሰብ ህግጋት፣ አጠቃላይ የፍትህ ስርዓት ድንጋጌዎችና መቀጫዎችን አድርጎ ይሄንም በጣም በሰፊ ዳስሶ ያስቀምጣል። የመጨረሻው አራተኛ ደጋግ ስነ ምግባር፣ high level good morals፣ መካሪሙል አኽላቅ፣ ጥሩ ስነ ምግባር በሚለው ነው የሚደመድመው። የእስልምና መሰረቶቹ አብዛኛው ይስፋ እንጂ እዚህ ላይ ነው የሚያጠነጥነው። መሰረታዊ ነገራቶቹ እነዚህ አራት ናቸው። እስላምና የሌሎች ሃይማኖቶች ግንኙነት እዚህ ላይ ትንሽ ማብራሪያ ሰጥተን እናልፋለን። እስላም በሁሉም ሰማያዊ ሃይማኖቶችና በነቢያቶች ያምናል። ይህም በማስረጃ ከቁርአን ሙሐመድ ሆይ ይላል አላህ፣ ሙሐመድ ሆይ ቁርአንን ከእርሱ በፊት ለነበሩት መጻሕፍት አረጋጋጭና ጠባቂ አድርገን በፍትህ አንተ ላይ አወረድን። እኔ ባወረድኩት ቁርአን በመካከላቸው ፍረድ። ወደ አንተ የመጣን ፍትህ ትተህ ስሜታቸውን አትከተል ይላል። ይሄ የሁሉም እስላም ስንባል ብዙ ጊዜ ያተረጓጎምና locality አድርገን የምናየው ነገር የራሳችን አድርገን የሌላን ገፊ እንደዛ አይደለም። ለሁሉም የማናምንበት ትክክለኛ ከሰማይ የመጣ የነቢያቶች ስምና መጽሐፍቶች የለም። በሁሉም ነው የሚያምነው እስልምና። በሉ በአላህ አምነናል። ይሄም የቁርአን አንቀጽ ነው። ቁርአን 236 በቀራ ላይ ማለት ነው። በሉ በአላህ አምነናል፣ በእኛም ላይ በወረደው በኢብራሂም፣ በኢስማኤል፣ በኢስሐቅ፣ በያዕቁብ፣ በአስባጥም ላይ በወረደው እና በሙሳና ኢሳ በተሰጡት ተአምራትም ነቢያቶችም ከጌታቸው በተሰጡት በሁሉም አምነናል። በሁሉም ከነሱም በመካከላቸው አንዳቸውንም አንለያየም፣ እኛ ለጌታችን ተገዢዎች ነን በሏቸው። ይህ ማለት ምን ማለት ከሁሉም ጋር መኖርን ያስችላል ማለት ነው። እና በዚህ ደረጃ ሁለተኛው ክፍልንም ሮጥ ሮጥ አድርገን የሮጠን ነው። ምሳ ሰዓትም ከኋላ እያባረረን ያለው። ክፍል 3 ደግሞ ስነ ምግባር በኢስላም፣ morality in Islam ምንድን ነው ስነ ምግባር? አንድ ተአምራዊ አንቀጽ ቁርአን ውስጥ ጌታችን ሆይ በቅርቢቱ ዓለም መልካሙን ሁሉ ስጠን፣ በመጨረሻይቱም ዓለም መልካሙን ለግሰን፣ ከጀሃነም እሳት ስቃይም ጠብቀን። ምድር ላይ ጥሩ ነገር የሚመኝ ሰው፣ ለመጨረሻ ዓለምን ጥሩ ነገር የሚመኝ ሰው ለራሱ ጥሩ ካልሆነ አስቸጋሪ ነው ማለት ነው። ሁሉም ዛሬም ጥሩ ተመኝቶ ለነገም ጥሩ ተመኝቶ ጥሩ ካልሆነን አስቸጋሪ ይሆናል። ችግራችን እዚህ ላይ ነው። እንደ ሙስሊም ማህበረሰብም እያስተማርን ያለ ነው፣ እየደከምንበት ያለ ነው ይሄ ነውና ስነ ምግባር በኢስላም በጣም አስፈላጊ ነው። በእውነት የተላኩት ለሌላ አይደለም አሉ ነቢዩ፣ ደጋግ ስነ ምግባራትን ለማሟላት እንጂ። ደጋግ ስነ ምግባራትን ለማሟላት ለማንም ለግለሰብ አይደለም፣ ለሁሉም ደጋግ ስነ ምግባራት ላይ ትኩረት መስጠት ነው። የጥሩ ስነ ምግባር መገለጫዎች ቅድም እንደነገርኳችሁ ቁርአንና ሐዲስ ውስጥ የጥሩ ስነ ምግባርና የመልካም ተግባራት በብዙ ቦታዎች ተጠቅሰዋል። ትልቅ መስጂድ ኢብን አልቀይም እዛ አለ። ትልቅ ቤተ ክርስቲያንም እዛ አለ። በሃይማኖት በመጣ ቁጥር በዛን ሰዓት ብዙ እኛ አስተማሪዎችም ስለሆንን በጣም ያሰጋን ነበረ። Feeling ኡ በጣም አስቸጋሪ ነው። በምን መልክ ይሄ ነገር ይበርዳል የሚለው ሁሉ ስጋት ውስጥ ያስገባልና አንድ ቀን ጸብ ተፈጠረ። የፈራነው አልቀራልንም፣ ግን መተሳሰር ግድ ሆኖ ግን ያን ነገር አስተካከለ። እኔ ያለሁበት የኖርኩበት ያየሁት የተሳተፍኩበት ነው የምነግራችሁ። ምን ይሆናል? መንገዱ ላይ በዓል ነበረ። ለሙስሊሞቹ ደግሞ ትልቅ ትምህርት ቤት፣ እስላማዊ ትምህርት ቤት እና መስጂድ ነው ያለው። Mini media የትምህርት ቤት ፕሮግራም ነበረ። ሰፊ ፕሮግራም፣ ሁለቱ አንድ ላይ ተገናኘ። ሲገናኝ ከቤተ ክርስቲያን ታቦቱም እየወጣ ነበረ። ከትምህርት ቤትም ሰዓት ደርሰዋል። መልቀቂያ ሰዓት ሆነ። ሁሉ መንገድ ላይ ተገናኙ። ያም ቆሜ ይሄም ቆሜ። ለምን ቆሜ የሚባለውን እሱን እንጠያየቅ። ሁለቱም ቆሙ፣ እርስ በርስ ተገናኙ መንገድ ላይ።
ከዛ ድንጋይ ውርወራ ሆነ፣ መፈነካከት ሆነ፣ ደም በደም ሆነ መንገዱ። ከዛ ትልቅ አባት ነበሩና ዛሬም እስልምና ጉዳይ ኃላፊ ሆኖ ቢሻን ጉራቻ ሐዋሳ ስር እዛ ተመድቦ ነው ያሉና ትልቅ ሰው ናቸው። ሮጦ የሚያውቋቸውን ትልቅ ቄስ እጅ ለእጅ ተያይዞ መጡ። እዛ ሲመጡ ተገደዋል። ያ መብት አያገኝም። ሁለቱ ቆሞ ካላበረዱ በስተቀር መብት የለም። ከዛ ሲመጡ ይህም እንዴት ይዘህ እንደ ጠላት አድርጎ እንዴት እሱን ይዘህ፣ እንዴት እሱን ይዘህ፣ ሌላ ጸብ ተፈጠረ። ምን አሉ አባባላቸው ምን ነበር? በጣም እንደ ግጥም ነገር ነው ያስቀመጡትና ልክ rakkina nu dirqisiise harkaaf harka wal nu qabsiise እንደማለት ነገር ነው። ችግር ነው። ከዚህ በፊት በዚህ ሁኔታ ብንተዋወቅም አልተፈላለግንም። ዛሬ ተቸግረናል። ችግር እጅ ለእጅ እንድንያያዝ አድርጎናል ነው አባባሉ። እጅ ለእጅ ተያያዙ፣ ችግሩ ተፈታ። ዛሬ ሰላም ነው። ሁሉም እዛም እዚህም አጠገብ ነው። መስጂዱም አልሄደም፣ ቤተ ክርስቲያኑም አልሄደም። ጎረቤት ናቸው። የትም አንዱ ተነስቶ የትም መሄድ አይችልም። ሁሉም ሀገራዊ ነው። ሁሉም የጋራ የሚያስተሳስረው ብዙ ነገራቶች አሉና ብዙ ጊዜ እንደዚህ አይነት ስነ ምግባር ለራሳችንም ተሸክመን መሄድ አለብን፣ ለሌሎችም ማስተማር አለብን። ብዙ ጊዜ ደግሞ አባቶቻችን ትላልቆች ዘንድ at least መጥፎ ነገርን የመጥላትና የማስተማር ላይ ችግር የለባቸውም። ግን method ኡ በምን address አደረጉ፣ በምን ያ ትምህርቱ address ተደረገ፣ ወደ ትውልዱ በምን መልክ transfer ተደረገ የሚለው ነገር መወያየት ያስፈልጋልና እንጂ ብዙ ጥሩ እሴቶች እና በመካከላችን ብዙ በሼኮቻችን፣ በቄሶችም፣ በፓስተር ሻሸመኔ ህይወቴ ውስጥ ብዙ ነገር ተምራለሁ። እኔ በህይወቴ ሙስሊም ሆኜ በግልጽ ሆኜ ስለ ሃይማኖታችን እየተከራከርን፣ እየተወያየን፣ ካፌ እየተገባበዘን ስንነሳ የኔ ልክፈል የኔ ልክፈል ስንባባል የነበረው ሻሸመኔ ነው ያየሁት። እና ይህን ጥሩ ነገራቶችን በመካከላችን ያለውን እንትን ማድረግ፣ አባቶቻችንም የኛንም ሁሉንም አባት ሆኖ መምከር። ሃይማኖት አባቶች ሁሌም መጥፎ ነገር ይጠላሉ። ሁሌም ደግሞ የትም ቦታ እውነትን ይናገራሉ። አንድ ታሪክ ልንገራችሁና አንድ ሼክ ነበሩና ከርዕሴ እንዳይርቅ እሰጋለሁ። ሼኩ ሁለት ሰዎቹ ሲጣሉ መጡ መንገድ ላይ። አንዱ ጩቤ አወጥቷል፣ ሌላውን ሊወጋው። ሼኩ ትልቅ ናቸው። በመሃል ገቡ፣ ገላገሏቸው። ከዛ ሁለቱ የተጣሉ ግለሰቦች ጉዳዩን ወደ ፍርድ ቤት ይወስዳሉና ወደ ፍርድ ቤት ሲወስዱ በቅንነት ሼኩም ለመመስከር ይሄዳሉ። ከዛ እዛ ሲሄዱ ሁሌም ትላልቆቻችን በጥሩ እሴት ላይ ያደጉ ትላልቆቻችን መጥፎ ነገር በቦታው ነው የሚቃወሙት። አይደለም፣ አይሆንም ይላሉ። እኛ አይተን ምን አገባን ብለን ላሽ ልንል እንችላለን። እነሱ ለምን ይላሉ። ፍትህም ሲጓደል ለትንሽ ነገርም ቦታ አይሰጡም። ከዛ ምስክርነቱ ተጀመረና እርሶ ለምን መጡ? ለምስክርነት ነው የመጣሁት። ምን አዩ? ሁለቱ ሰዎች ሲጣሉ ምን አደረጉ? አንዱ ጩቤ አወጥቷል ሊወጋው፣ በመካከላቸው ገባው፣ ገላገልኳቸው። Okay ጥሩ። እርሶ በዛን ሰዓት ከነ ሁለቱ ስንት ሜትር ላይ ቆሞ ነው ያዩት? ይላል ዳኛው። በኦሮምኛ ነው ያሉት። Daanyaa kana mataa dhukkubaayi አሉ። እኔ ሊገዳደል የደረሰውን ሰው ገላግላለሁ ወይስ ቁጭ ብዬ መሬቱን ሰፍራለሁ አሉ። አስቡ፣ የመጣው ጥያቄ ስንት ሜትር ርቆ ነው ያሉት እርሶ ከተጣሉ ከሁለቱ ወገኖች? ይህ ዳኛ ጭንቅላቱ ያመዋል እንዴ? እንዴት ይህን ጥያቄ እጠየቃለሁ? መቼም ሰው የሚጣላ ሰው ነገ ምስክር ሆናለሁ ብሎ መሬቱን ይለካል እንዴ? አይለካም። ሮጦ ያገላግላል። እኔ የተጣሉ ሰዎችን ማገላገል ነው ስራ፣ መሬትን ርቀቱን መለካት ነው አሉ። እና በዛም አላቆሙም። ሌላው ምን አሉ መሰላችሁ? ታሪክ ብቻ አደረጋችሁ እንዳትሉን። አንድ ጊዜ ደግሞ ሼኩ ተመቱ። በጥፊ ነው የተመቱት። ለክስ ፍርድ ቤት ለራሳቸው ይሄዳሉ። ለፍትህ ብሎ ሲሄዱ የተመቱት የጥፊው ካሳ 50 ሳንቲም ሆነና በወቅቱ ባለው ፍርድ ተፈረደ። ይህን ሁሉ በጥፊ ተመትቼ በ50 ሳንቲም ልገላገል ካሳ ይሄ ነው አሉ ሼኩ። አዎ አንቀጹ መሰረት ይሄን ብለናል አለው ዳኛው። በቃ ሌላ ጊዜ ይሄ ነገር እንዳይደገም አንድ ነገር ወደ ጆሮ ጎንበስ ብዬ ሹክ የሚሉት ነገር አለ። ትልቅ ሰው ናቸው ዳኛው። ምን ልሉ ነው? ዳኛ ጋር ይደርሳሉና አንድ ጥፊ ይሰጣሉና ያው የጥፊ ዋጋ መቼም 50 ሳንቲም ከሆነ ያው የተቀበልኳት 50 ሳንቲም።
አምላክ የሚፈልጋቸው፣ እግዚአብሔር የሚፈልጋቸው፣ አላህ የሚፈልጋቸው ቁም ነገሮች ናቸውና እነሱን ለይተው አውጥተው ምን ብናደርግ ይሻላል የሚል አቅጣጫ ቢሰጡን እንደዚህ ብዙ ሆነን ስንጠይቅ ስንመልስ ነው የምንውለውና ሰብሰብ ያለ ስራ እንዲሰራ በዚህ ቢሆን የሚለውን የተቀበላችሁ ይመስለኛል። ስለዚህ ለአባ እጅ አውጥተዋል።
እግዚአብሔር ይስጥልኝ። እኔ እንኳን ለመናገር ፈልጌ አይደለም። አባ ዳንኤል እባላለሁ ከካቶሊካዊት ቤተክርስቲያን ከ Ethiopian Catholic Secretariat ከ Department of Education ነው የመጣሁት እና በጣም ደስ ብሎኛል። ትንሽ late ሆኜ ሌላ እንትን ነገር ነበረና ክቡር አባ ተሾመ ከእርሶ ጋር በስልክ ተገናኝቶ ስለነበሩ እና እኔ እንዲገኝም እንትን ተነጋግረን በዛ ምክንያት ነው የመጣሁት። በተለይም እኔ ለመናገር እንትን አልኩት ክቡር መምህር በእውነቱ መምህር ዳንኤል ስለጠቀሱ ነው ስለ ግብረ ገብ እንጂ ለመናገር አሳችት ሁሉ ብዙዎች ጥሩ ነገር ስላነሱ for the sake of just saying something እንደዛ ብዬ አይደለም። ነገር ግን ምንድነው በካቶሊካዊት ቤተክርስቲያን እሳቸውም እንዳሉት ግብረ ገብ ይሰጣል። በሚሰጥበት ጊዜ ግን ምንድነው የምታውቁት ነገር ስለሆነ የካቶሊክ doctrine አናስተምርም። ለዚህም ነው ከኃይለ ሥላሴ ጊዜ ጀምሮ ስንቶቻችሁ እንደምታውቁት አላቅም፣ በካቶሊካዊት ትምህርት ቤት በ eastern part of the country ነው፣ በኖተርዳም በ French ማለት የእመቤታችን ትምህርት ቤት እዛ በነበሩበት ጊዜ ተምረው ሃይማኖታቸው ማንም ሳይነካባቸው፣ ምክንያቱም እኛም ምን አይደለም ኦርቶዶክሳዊነታቸውን ጠብቆ እንትን አሉት። ከዛ ደግሞ ከወደ ሰሜን እመጣላችኋለሁ የዛሬ አድርጎና ክቡር በረከት ስምዖን ራሳቸው በጎንደር በካቶሊካዊት ትምህርት ቤት ነው የተማሩት። እንዲሁም ደግሞ እንትን እስከ ባህር ዳር እንትን ስናይ ማንም የማንን እንትን ሳይል ግብረገብ ጥሩ እንደሆኑ ብቻ የእኛን doctrine ሳይሆን ጥሩ ዜጋ እንዲሆኑ ወላጆቻቸውን የሚያከብሩ ልጆች እንዲሆኑ እንደዛ አድርገን ነው። እንዲሁም ደግሞ በካቶሊካዊት ቤተክርስቲያን ከኃይለ ሥላሴ ጊዜም ጀምሮ Saint ናዝሬት School፣ በተለይም Saint Mary's School አሁን ልደታ እንትን ያለው ለልጃገረዶች ብቻ ትኩረት ሰጥተው ኃይለ ሥላሴ ራሳቸው ሄደው ያዩትና እንትን አሉት። እስከ ዛሬ ድረስ ወደ ስንትና ስንት ሺህ ተማሪዎችን በዛ በኩል ያለፉት እስከ አሜሪካ እስከ አውሮፓም ሄደው አገራችንን የሚያስጠሩ ልጆች እምነታቸውንም ጠብቀው ማንም ሳይነካባቸው ማለት ነው። አንድ ነገር እናንተም ልትናገሩ ስለምትችሉ ትኩረታችን ምንድነው? ጥሩ ልጆች ለወላጆቻቸው እንዲሆኑ፣ ጥሩ ኢትዮጵያውያን ጥሩ ስነ ምግባር ያላቸው እንዲሆኑ፣ እንዲሁም ደግሞ ሃይማኖታቸውን ማንም እንኳንስ ቀይሩ ማለት ይቅርና imply ማድረግም አይቻልም በፍጹም። እና ቅድም እንደተቀመጠውም እና ምንድነው ፓስተር ዮናት እንዳስቀመጡትም እና አትስረቁ፣ ወላጆቻችሁን እንደ እናት እንደ አባታችሁ ትላልቅ ሆኑትን በሙሉ እየተባለ ነው እንትን የምሰጠው። ከዚህ ጋር አብሮ እሳቸው እንዳሉት ቅድም እዚህ ጋር አሁን ለምሳሌ የሐዋሳ ምሳሌ ነው የምሰጣችሁ። የሐዋሳ ኮምቦኒ ትምህርት ቤት የሚባለው የካቶሊክ ትምህርት ቤት አለ። የካቶሊክ ትምህርት ቤት ነው። ህዝቡ ነው ከመንግስት ባለስልጣናት ጭምር ኡኡ ብለው ከመዋዕለ ሕጻናት እስከ ስምንተኛ ክፍል ብቻ ሆነው እንዴት ነው የመንግስት ትምህርት ቤት high school አለ፣ እንዴት እንደዛ ወደ መንግስት ትምህርት ቤት የኛ ልጆች ይሄዳሉ? High school ይከፈት ብለው ተከፈተ። በኋላ በአገሪቷ ደረጃ ሲወዳደሩ በሬዲዮ በቴሌቪዥን ላይ ሳትሰሙ አትቀሩም። ኮምቦኒ ትምህርት ቤት የሐዋሳ ተብሎ እና ምንድን ነው የሆነው? ከዚህ ጋር ከግብረ ገብ ተብለው በ curriculum ውስጥ ተጻፈ። እኔ አንድ ጊዜ ሄጄ አየሁት። ዳይሬክተሩ ፈረንጅ ናቸውና የኢንስፔክተሮች መጡ በሙሉ የእነሱ ትምህርት ልጆች እዛ ትምህርት ቤት ይማሩ ነበር እና አባ ይሄ ምንድን ነው አሏቸው። ግብረ ገብ ይሄ መጽሐፍ ቅዱስ ይውጣ አሏቸው። ይውጣ እና ይውጣ ለምን ይወጣል አሉ። እንዴ ምንድን ነው የምታስተው? አይ ይሁን እንግዳውስ ሌላ ስም እሰጣለሁኝ አሉና moral science አሉ። ግን አይወጣም እንደዚህ። ይሄ እኮ በእንትን ውስጥ አይ እዛ ውስጥ እኮ ለልጆች አባታችሁን አክብሩ፣ እናታችሁን አክብሩ። እንዴ እርሶ በእርሶ ልጆች መመታት መሰደብ ይፈልግ አልፈልግ በቃ ይሁን አሉ። ማለት እዛ ውስጥ ይሁንና እንደዛ ነው የምናስተምር ልጆቻችሁን እንጂ የእንትን doctrine አይደለም ተባለ። ሐዋሳ ደግሞ እንትን ቦታ የምታውቁት ከሆነ አረብ ሰፈር ተብሎ የሚታወቅ አለ። Muslim dominated ነው። በሙሉ ልጆቻቸውን በብዛት እዛ ነው የሚልኩት። እምነታቸው ምነካ የለም። Common እሳቸው ቅድም እንዳሉትም በዛ አይነት ሁኔታ ነው። በአርሲ እንደዛ ነው።
በባሌ እንደዛ ነው። በብዙ አካባቢ እንደዛ የኛ principle ማለት እንደ ሁኔታ የምንከተለው እና የዚህ አይነት ከሆነ doctrine ውስጥ ሳንገባ ማለት ነው። እንግዲህ ሁሉም ተደስቶ ምናል አንዳንዱ አብዛኛው ወላጆች እዛ ተማሪዎች የሚልኩት ወይም ብዙዎቹ ማለት ይቻላል well educated ናቸው። Doctrine ውስጥ እንደማን እነሱ በዓለም አቀፍ ደረጃም ያለው ሁኔታ ይሄ ነው። ማንንም ሳናገል እንደ ሁሉንም አይነት እንትን ተቀብለን በዛ አይነት እንትን ነው እና በዛ የወጡትና ከፍተኛ ቦታ የደረሱት አሁን እሳቸው እንዳስቀመጡት፣ መምህር ዳንኤል እንዳስቀመጡትም በእውነት አመስጋኞች ናቸውና ለሀገራችንም የሞራል ትምህርት አለመሰጠት ምን ያህል ደረጃ ምን እንዳደረግን ካቀረባችሁትም ሁኔታ አይተናል። በመጨረሻ ለማለት የምፈልገው እንደ እንትን ሳይሆን ግን ምንድን ነው ትንሽ እንትን ለማለት እሳቸው ጠይቋል። ከዚህ የ curriculum expert ያሉት ወይዘሪት ወይዘሮ እና ምንድነው እዚህ ላይ እንትን የምለው የሰው ልጅ እኔ both ነው፣ ሁለቱም ነው ለማለት የምፈልገው፣ በሁለቱም ነው የሰው ልጅ እንትን የምለው shape የሚደረገው። አሁን ብዙ ምሁራንን እያነጋገረ ያለው how much is የትኛው ይሆናል የምለው ነው። ለዚህ ደግሞ አጠር ያለ ምሳሌ የምሰጣችሁ ምንድነው፣ ለዚህም ነው የሰው ልጅ በመሰረቱ ስናይ ደግ ሆኖ ስለሚፈጠር ማንም የሰውን ልጅ በብሔር በምንም ይሁን እሱን የመሰለ ዝም ብሎ እየጮኸ የሰው ልጅ አይነት ድምፅ እያሰማ አይገለውም። ለዚህም ነው በ war brainwash ይደረጋሉ። Military ካያችሁ ይወጣና ምን ይደረጋል? Military በስልጠና ውስጥ ይሰጣል። ትምህርት ሲሰጥ በሚሄዱበት ጊዜ እንድታስታውሱ ሰውን አይደለም የምትገሉት፣ ጠላት ነው። ከዛ ከሰው ላይ ሰውነቱን ምንድነው deprive አረጉትና በወታደሮቹ ጭንቅላት ውስጥ ሰው እየገደላችሁ አይደለም ጠላት ነው ተብሎ በዚህ አይነት ሲተኩስ ጠላት እየገደልኩ ነው፣ እንደ ሰው ሲያቃስት ሰው እንዳይል ብሎ እንዳያስብ እንትን ይላል እንጂ በመሰረቱ እሳቸው እንደውም ያቀረቡት በእውነት ደስ የሚል ምሳሌ እንዳ እጅ ስላለው መጻፍ አይችልም፣ ግን እጅ አለው። እጅ እንደሌለው እንጂ ልንፈጥርለት አይደል። እጅ አለው። ጥሩ ማለት ጥሩ already በውስጡ ሲወለድ ስላለው በዛ ላይ እንትን ምንድነው ጥሩ ነገር እያስተማርን ነው እያስተማርን ነው እንሄዳለን እንጂ it's not a kind of tabula rasa, not at all። እና ባለው ነገር ላይ ነው develop እያደረግን የምንሄደው። እርስዎ በመጨረሻ እንዳሉትም እኔም በካቶሊክ ቤተክርስቲያን በኩል እና በ education area ም ስለሚሰራ እርስዎ ያሉትን ተቀብያለሁ። ከኛ በኩል እኔም እርስዎ እንዳሉትም ከሌሎቹ ጋር አብሬ ለመስራት ለሀገራችን የሚጠቅም ነገር I hope አንድ ነገር ማድረግ እንችላለን ብዬ ተስፋ አደርግ። አመሰግናለሁ።
በተለይ አብያተ ክርስቲያናት ውስጥ በጣም እየታየ ነው። በክርስትና ስም፣ በነቢይነት አገልግሎት ስም፣ በምናምን ስም ብዙዎች እየተዘረፉ ነው፣ ብዙዎች እየተበሉ ነው እና በጣም ስነ ምግባሩ almost decline አድርጓል ብቻ ሳይሆን ወደ destruction ም እየሄድን ነው እና ቤተክርስቲያን ይሄንን ለማስተካከል በተለይ እንደ Ethiopian Council of Gospel Believers Church ምን እየተሰራ ነው? በተለይ ቤተክርስቲያን ሞዴል መሆን አለባት። የሞራል ልዕልና ሊኖረን ይገባል እና አንድ ይሄ ነገር ከየት መጣ? የ curriculum ችግር ነው ወይስ አገልጋዮች ለምን ወደዚህ moral crisis ውስጥ ሄዱ? ወይ የኢኮኖሚ ችግር ነው ወይ ምን አይነት crisis ነው ወደዚህ የወሰደን? ከዚህ በኋላስ ደግሞ ይሄኛውን ለማስተካከል ምን ማድረግ አለብን? ምን ደግሞ እየተደረገ ነው? Because ብዙዎች እዚህ በ council ውስጥ ስለታቀፉ የ moral crisis ኡ ያለው በተለይ አገልጋዮቹ ጋርም ስለሆነ አገልጋይ ደግሞ ሞዴል መሆን ስላለብን፣ የክርስቶስን ምሳሌ መከተል ስላለብን ምን አይነት እርምጃዎች እየተወሰዱ ነው? ምን አይነት ደግሞ እርምጃዎች እንዲወሰዱ ማስተካከያ እንዲደረጉ ዝግጅቶች አሉ የሚለውን ለማንሳት ነው። እጅግ በጣም አመሰግናለሁ። Thank you።
አንገብጋቢ፣ ቀዳሚ፣ ወሳኝ ነው። ምስጋናዬን መግለጥ እፈልጋለሁ። በአጭር ጊዜ ብዙ ነገር እንድናስብ ረድቶናል። ምናልባት አንድ ጥያቄ ላንሳና የኔን ሀሳቦች ልጨምር። ተፈጥሮ ነው ወይስ አካባቢ የሚሰጠን ነው? ነካ ነካ አድርጋችሁታል። ከየት እንደምንነሳ ይሄ ለምናደርገው ነገር ሁሉ በጣም በጣም ወሳኝ ስለሆነ ነው እና እሱ ላይ ትንሽ ደመቅ ያለ አቋም ቢኖረን ርህራሄ በአካባቢ የምናገኘው ነው ወይስ ሰው በመሆናችን አብረን የተወለድነው ነገር ነው? እንደሱ እንደሱ አይነት የሚለው ለምናደርገው ነገር ሁሉ ትልቅ ምልከታ አለው። ከልጅ መብት ጋር ይያያዛል። ከኛ የሚና ገደብ ጋር ሁሉ የሚያያዝ ነገር ስላለው እዚህ ላይ ትንሽ clarification ቢኖረው ብዬ ነው። ከዛ ባሻገር በዚህ በስነ ምግባር curriculum ዙሪያ እስካሁን ከትምህርት ቤት ወጥቷል፣ በተለይ ላለፉት የተወሰኑ ዓመታት ሩቅ ነው የሚል ነገር አለና የሃይማኖት ተቋማትስ በእናንተ እይታ ምን ሚና ነበራቸው?
ስለተከለከሉ ብቻ ዝም ማለት ነው ወይስ እነሱም ራሳቸው ለዚህ አስተዋጽኦ ያደረጉት ነገር ይኖር ይሆን ወይ? በሃይማኖቶች መካከል ያለ ትንንቅስ ራሱን የቻለ ነገር አይሆን ይሆን ወይ? ከእስልምና ያለው ወንድሜ ሲናገር ይሄ religious openness የሚለው አለ። የጋራ የምንላቸውን ለይተን በጋራ ለመቆም ጥረት አድርገናል ወይስ እንደው በጣም ከፉክክር በሚመስል መልኩ፣ ውድድር በሚመስል መልኩ ራሳችንን አቅርበን ላለፍንበት ያልተሳካ ጉዞ አስተዋጽኦ አድርገን ይሆን ይሆን? የእናንተ እይታ በሱ ላይ ምን ይመስላል ለማለት ነው። በሶስተኛ ደረጃ ይህንም እንደ ጥያቄ ላቅርበው፣ እንደ አስተያየትም ጭምር ነው። የስነ ምግባር ጉዳይ ትምህርት ቤት አጥር ግቢ ብቻ አይደለም። በደንብ ተናግራችሁታል፣ ሁላችሁም አሳይታችሁታልና ምናልባት ከ curriculum ዝግጅት አንጻር ሁላችንንም ተማሪ ሊያደርግ የሚችል curriculum ን በተመለከተ ምን አስተያየት አላችሁ? ብዙ ጊዜ አንዳችሁ ተናግራችሁታል። የልጆች ጉዳይ በአጥር በተከበበ ትምህርት ቤት ላይ ያልቃል ብለን ልጆቻችንን ለአንድ ተቋም ብቻ አምነን ሰጥተን ሁሉን ነገር እንደሚያደርግ አድርገን መጨረሻ ላይ ግን ውጤቱ እንደምናየው ነውና ስነ ምግባር በነገራችን ላይ የልጆች ጉዳይ ብቻ አይደለም። በእኔ እምነት ሁላችንም ትምህርት ቤት መግባት የለብንም ትላላችሁ ሆይ? እና ከዚህ አንጻር የማህበረሰብ አቅም ግንባታን curriculum ኡ እነዚህ ሰፋ ያሉ ነገሮችን ከማየት አንጻር ምን ሊሆን ይገባል የሚል ነገር አለኝ። በመጨረሻ እንደው ለማለት የምፈልገው ባጭሩ ለማድረግ ነው። ስለ ልጆች ስናስብ የተገላቢጦሽ ነገሮች አሉ። እንደው እንደ አስተያየት ነው ለመናገር የምፈልገው። አሁን ያለንበት ጊዜ ልጆችን ለትምህርት ቤት ማዘጋጀት ነው እንጂ ትምህርት ቤትን ለልጆች ማዘጋጀት አይደለም። ብዙ ነገሮቻችን ተቀርጸው ሰው በቃ ራሱን አጨናንቆ እዛ ውስጥ ይግባ እንጂ ተቋም ለሰው እንዲቀረጽ አይደለም። እና በዚህ አንጻርስ ምን አይነት አስተያየት አላችሁ ለማለት ነው። ቅዱስ መጽሐፍ ሲናገር ሰንበት ለሰው ልጅ ነበር የተሰራው፣ መጨረሻ ላይ ግን የሰው ልጅ ለሰንበት ሆነ ብሎ አስተያየት ሰጠው እናስታውሳለን። እና እንደው እነዚህ አስተያየቶች ስላሉን አመሰግናለሁ።
እንግዲህ አንዱ እንስማማለን፣ የስነ ምግባር ጉዳይ እንደሚያስፈልግ በጣም በጽሁፉም እንስማማለን፣ ባነሳችኋቸውን ጉዳዮች እንስማማለን። ግን አንድ ማንሳት የምፈልገው ነገር እንደ ሃይማኖት ተቋማት ያለው research ጽሁፎች ሁሉንም ሄደን ብንፈልግ character development፣ moral development ላይ የተጻፉት ጽሁፎች በአብዛኛው secular ከሚባሉት አካባቢዎች የተጻፈ ነው። በ religious institutions በጥናት ተጠንቶ research based የሆነ በደንብ ለ textbook ም ይሁን ተቀባይነት peer reviewed የሆነ material እንኳን ኢትዮጵያችን ውስጥ ብዙ ቦታም ገና የለም። ስለዚህ ከዚህ አንጻር የሃይማኖት ተቋማት ድርሻ ምን መሆን አለበት፣ እንዴትስ መስራት አለብን አንዱ ጉዳይ ነው። Research based የሆነ የሰውን አይምሮ በደንብ ሊያስረዳ የሚችል ውጤቱ የዚህ የስነ ምግባር ትምህርት ይጠቅማል የሚለውን ነገር እንዴት እናድርገው ደግሞ የሚለውን ነገር የሚያሳይ ጽሁፍ ሊኖረን የሚገባል የሚል አስተያየት አለኝ። ሌላው እንግዲህ ከቀረቡት ጽሁፎች እንደምንረዳው ይሄ የስነ ምግባር ትምህርት ጉዳይ የ curriculum ጉዳይ ነው፣ የ pedagogy ም ጉዳይ ነው። Curriculum ፊዚክስ እናስተምር፣ ኬሚስትሪ፣ ስነ ምግባር integrated መሆን ይችላል። ከዚህ አንጻር higher education environment ም ውስጥ ይሁን ከህፃናቱ ከ KG level ጀምሮ ይሄ የስነ ምግባር ጉዳይ curriculum ውስጥ እንዴት integrated ይሁን፣ እያንዳንዱ መምህር ባዮሎጂም ያስተምር፣ ሳይንስም ያስተምር፣ በተለይ እኛ በምናከብረው ይሄ ሜታፊዚክስ የተባለው ነገር ስለ existence የሚገባን ጉዳይ እሱ ስነ ምግባር ላይ የምናስተምረውን ትምህርት በጣም ይቃኘዋልና እንዴት integrated ይሁን curriculum ከስነ ምግባር ጋር። ምክንያቱም መምህር ዳንኤል ያነሱት ጉዳይ አለ። የስነ ምግባር ትምህርት እንደ ኋላ ቀርነት ነው የሚታየው። ይሄ እኛ ዓለም ላይ ብዙ ቦታዎች የሚታይ ጉዳይ ነው።
Cognitively በጣም የተሳካላቸው ልጆች እንፈልጋለን። ከ character ጋራ ግን ያለው ነገር እንደው በጣም ላላ ያለ ነው የተቋማት አመለካከት ላይ እና እሱንስ እንዴት እናቅርበው? እንዴት integrate እናድርግ? ደግሞ ሌላው pedagogy፣ ባዮሎጂ የሚያስተምር የመማር ማስተማር ሂደቱ እናንተ እንዳላችሁት ስነ ምግባር በሞዴል በማድረግ ነው የምናስተምረው። ልጆችን ይዘን በመጠየቅ ምናምን ያላችኋቸው ምሳሌዎች በጣም ትክክል ናቸው። ይሄንን ሞዴል የሚያደርግ መምህር ለማፍራት የመምህራን ማሰልጠኛ institutions ድርሻ ምን መሆን አለበት? ይሄንንም ምን እየታሰበ ነው? ሌላው መምህር ዳንኤል ያነሱት ነገር አለ። ኢ መደባዊ አደረጃጀት ውስጥ መግባት አለበት። በጣም ትክክል ነው። እንዴት ይግባ ነው የኔ ጥያቄ። ሚዲያ በዚህ ላይ ያለው ሚና ምንድን ነው? ቤተሰብ በዚህ ላይ ያላቸው ሚና ምንድን ነው? የሃይማኖት ተቋማት ያላቸው ሚና ምንድን ነው? እንዴት ይግባ? አመሰግናለሁ።
ግብዣውንም ላቀረባችሁልን እንዲሁም ደግሞ ትምህርቱን ላዘጋጃችሁልን ለሁላችሁም አላህ ይስጥልን፣ እናመሰግናለን። በጣም ጥሩ ጊዜ ነበረ ያሳለፍነው እና እንደ አጠቃላይ ምናልባት ሁላችንን የሚያገናኘው መልካም ስነ ምግባር የሚለው ነው። ብዙ በግራም በቀኝም በሰሜንም በምዕራብም ብንፈስም ሁላችንንም የሚያገናኘን ነገር አለ፣ መልካምነት፣ ደግነት። እንግዲህ ምናልባት በኢትዮጵያዊነት ሲቃኝ ማለት ነው፣ በዓለም ደረጃ ሳይሆን በኢትዮጵያዊነት በትክክለኛ አማኝነት በመጽሐፎቹ ሰማያውያን የሚባሉት መጽሐፍቶች እምነት መሰረት በጎነት፣ ደግነት እነዚህን ለማስተማር እንዴት እናድርገው በሚለው ነው። እና እኛ አሁንም ስንነጋገር ሃይማኖትን መሰረት ያደረገ ግን አንድን ሃይማኖት ብቻ ያልቃኘ ወይም ወደ አንድ ሃይማኖት ያላዘነበለ በአንድነትም መስራት ያለብን ይመስለኛልና የኢትዮጵያን ሕዝብ ለወደፊትም ሆነ አሁንም ያለው ቅድም ቄስ መምህር ዳንኤል ጠቅሶት የነበረውና እህታችንም አሁን የደገመችው እኛ ራሳችን በእኔ እድሜም ያሉት ከኔ በታች ያሉትም high school የጨረሱ ዩኒቨርሲቲ የጨረሱ ሰዎችም morality ን እንዴት ነው መተግበር ያለባቸው? እኛ የነበርንበት የ elementary ተማሪ ሆኜ ከአንደኛ እስከ ስድስተኛ ክፍል ግብረ ገብን የመጽሐፍ ቅዱስ purely የመጽሐፍ ቅዱስ ትምህርት ነው የተማርኩት። ለዚያም አሁን በአብዛኛው የክርስትናን እምነት ለማወቅም ለመረዳትም ከክርስቲያኖች ጋር ለመግባባትም ጠቅሞኛል። ጥሩ ነው። ግን ያ እንዲደገም ትፈልጋለህ ብትሉኝ አልፈልግም። ለምንድን ነው የማልፈልገው? የአንድ ሃይማኖት ብቻ ሆኗል። የሁሉም ሃይማኖቶችን እሴቶችን ያነገበ የጋራ የሆነ የሃይማኖት ጉባኤዎቹ እኛ እንደዚህ እንደ ምክር ቤቶችም ተነጋግረንበት የእውቀቱ የሃይማኖቱም ባለቤቶች የሃይማኖት እውቀት ያላቸውም educational science ኡንም ያጠኑ ሰዎች ወይም ደግሞ ሁለቱንም compromise የሚያደርጉም ካሉ እንደዚያ ሆኖ የጋራ የተወያየንበት የተስማማንበት ነገር ለመንግስት ማስረከብ ያለብን ይመስለኛል። ይህንን የጋራ ትብብርም ሊኖረን ይገባል ባይ ነኝ እና ይሄ ሲሆን አገራችን የምንፈልገውን ደግነት፣ የምንፈልገውን ሰላምነት እና ሰላማዊ ተግባብቶ የመኖርን ነገር በጋራ የመቅረጽ በጋራ የመስራት ነው እና ይህንን ደግሞ ምናልባት ትምህርቱን እዚህ በፌዴራል ደረጃ or በአዲስ አበባ level ብቻ አስቀምጠነው እኛ ፌዴራል ላይ ያለን ወይም በዋና በ council ደረጃ ያለን ሰዎች አምነንበት ብቻ ወደ ክልሎች ወይም ደግሞ የሚመለከቱን እኛን የወከሉ አካላትን ሳናወያይ ብንገባስ ምን ያህል ተቀባይነት አለውና እሱም ታስቦበት ወደ ታች አውርደነው እንደገና አድቀነው ወደ ላይ መመለስ ያለብን ይመስለኛል። አመሰግናለሁ።
በመነሳት ለሶስቱም አቅራቢዎች ማንሳት የምፈልገው አንድ ጥያቄ ነው። ትምህርት በመደበኛም በኢመደበኛም ሁኔታ ያስፈልገናል የሚለው የሃይማኖት ተቋማት ፍላጎት ሆኗል የሚል ነገር ይዘናል። የእኔ ጥያቄ አንዱ ይሄ ነው። ይሄ ያስፈልገናል የሚለው ፍላጎት መግለጥ ብቻ ነው ወይስ ከዚህ የዘለለ ስትራቴጂ አያስፈልግም ወይ? ይሄንንስ ማን ነው የሚያደርገው የሚለው ጥያቄ ነው አንዱ። ሁለተኛ፣ መደበኛም ብንለውም ኢመደበኛም ብንለውም የመጀመሪያው አቅራቢ እንዳሉት ዞሮ ዞሮ ኢትዮጵያ ውስጥ ትምህርት የመንግስት ነው እንጂ የማንም አይደለም። ምክንያቱም curriculum design የሚያደርገው መንግስት ስለሆነ ከፈለጋችሁም የግል ትምህርት ቤት የሚባል የለም፣ የግልም የመንግስት ነው፣ የመንግስትም የመንግስት ነው የሚል አንድምታ እንድንይዝ አድርገውናል። አሁን ታዲያ የኛ ፍላጎት ምን እንዲሆን ነው? የሞራል ትምህርት ያስፈልገናል ብለን ስርዓተ ትምህርቱን በዋነኛነት የሚያሽከረክረው መንግስት ምን እንዲያደርግ ነው የምንፈልገው? እሱ ላይም ስትራቴጂ ቢነደፍ ብዬ አስባለሁ። ከዚሁ ጋር ተያይዞ የሃይማኖት ተቋማትም አሁን እዚህ ተገናኝተን አወራን እንጂ ያስፈልገናል የሚለውን የምንገልጥበት ምን platform አለን የጋራ? አሁን ዛሬ council ኡ ሰብስቦናል። አንድምታ ይዘን እንሄዳለን። ስለዚህ በየቤታችን ሄደን የቤት ስራ ልንሰራ ነው፣ ከዚህ አሁንም መግለጫ ልናወጣ ነው ወይስ ይሄንን ተጽዕኖ ለማሳደር ሌላ የምናስበው ስልት አያስፈልግም ወይ? ሌላ መንግስትን challenge የምናደርግበት platform አያስፈልገንም ወይ? በዚህ ላይ የከበራችሁ አቅራቢዎች አንድ ነገር ብትሉን። አሁን ለምሳሌ ኢመደበኛ ሚዲያም ሌሎችም አስፈላጊ ተቋማት፣ የታወቁ ግለሰቦች በየደረጃው በምንችልበት policy design ማድረግ በምንችልበት ተጽዕኖ እናምጣ ነው። የሃይማኖት ተቋማት ይህንን የሚያደርጉበት አቅም አላቸው ወይ? ከሌላቸው ከማን ጋር ሆኖ ነው አቅም የሚፈጥሩት የሚለው ነገር ላይ ሌላ የቤት ስራ ሰጥታችሁናልና እንደው ትንሽ ፈልቀቅ ፈልቀቅ ብታደርጉልን፣ አሃ እንዲህ ማለታቸው ነው ማለት እንድንችል ብዬ ነው። አመሰግናለሁ።
የትምህርትና ስልጠና ዘርፍ ነው የመጣሁት። በመጀመሪያ ደረጃ ይህንን initiative ወስዶ እንደዚህ አይነት መድረክ ላዘጋጁት ለ Ethiopian Council of Gospel Believers ትልቅ አድናቆትና አክበሬታ አለኝ። በማስከተል ደግሞ ጥናቱን ከራሳቸው angle ብዙ ዳሰሳዎችን አድርጎ አጥንቶ ላቀረቡልን ሶስቱ አቅራቢዎችም ትልቅ ምስጋና አለኝና ብዙ ነገሮችን ነካክተዋል። እያንዳንዳቸው ከራሳቸው የእምነት አስተምሮት angle የተለያዩ ነገሮችን ሞራልን በተመለከተ ወይም ደግሞ ስነ ምግባር የምንለውን በተመለከተ ነካክቶታል። ትልቁ ሊያነጋግረንና እንደዚህም ይሄ መድረክ እንዲዘጋጅ የተደረገበት ዋናው ምክንያት እንደ አጠቃላይ ከዚህ በፊት በትምህርት curriculum በኢትዮጵያ ደረጃ የሞራል ወይም ደግሞ ግብረገብ ትምህርት ዜጎች አሁን በምናይበት ደረጃ ላይ ያሉበት ሁኔታ ነው ያለው እና ያንን እንዴት አድርገን እናርቅ፣ እንዴት አድርገን እናስታርቅ የሚለው ትልቁ አጀንዳችን እሱ ነው ማለት ነው። So ይሄ ከሆነ እያንዳንዱ ቤተ እምነት ወይም ደግሞ እያንዳንዱ የሃይማኖት ተከታይም ይሁን በተለይ ደግሞ በዚህ ደረጃ የተሰባሰብነው መሪዎች እስከሆንን ጊዜ ድረስ እንዴት አድርገን ነው ይሄን ነገር ማስቀጠል ያለብን የሚለውን ነገር ትልቁ የጋራ ጉዳያችን ይሆናል ማለት ነው። ዋናውና ትልቁ ነገር መንግስት ከ curriculum ያወጣውን የ morality ትምህርት መልሶ በ curriculum ውስጥ እንዲያስገባልን ነው ፍላጎታችን። በሌላም በአንድም ሆነ በሌላ መልኩ የግል ትምህርት ቤቶች ይባሉ እንጂ ቅድም አንድ አገላለጽ የተመቸኝ አገላለጽ አለ። ባለቤትነቱን ይዞ ገንዘቡን ከህዝብ የሚሰበስቡ ሰዎች ግለሰቦች ይሁኑ እንጂ curriculum ኡ የመንግስት ነው፣ የፈለጉትን ማስተማር አይችሉም ነው። ይሄ fact ነው፣ በተጨባጭ መሬት ላይ ያለ ነገር ነው። So የግል መባሉ ዝም ብሎ ነው እና ለምሳሌ እንደ እስልምና context የተለያዩ ትምህርት ቤቶች ሞራል ማለት አኽላቅ ነው የሚባለው ወይም ደግሞ ተርቢያ ነው የሚባለው፣ ስነ ምግባር ነው። ይሄንን ትምህርት የሚያስተምሩ የግል ትምህርት ቤቶች ልጆቼ እዛ ይማሩ ስላለ ነው። የመንግስት supervision የሚወጡ አሉ። እነሱ ይወጣሉ ተብሎ በሚታሰብበት ጊዜ እነዛ ሁሉ የስነ ምግባር የሚያስተምሩበትን መጽሐፍ whatever document ኦችን ይሰበስባሉ፣ ይደብቃሉ። ተማሪዎቹ orient ይደረጋሉ።
ይህንን አንማርም በሉ፣ የቀበሌ ሰዎች ከመጡ ወይም ደግሞ የትምህርት ቢሮ ሰዎች ከመጡ አንማርም በሉ። ለምንድን ነው? ሲያስተምሩ ከተገኙ ይታሸግባቸዋል፣ ይዘጋሉ፣ ይቀጣሉ። So መንግስት ራሱ በራሱ morality ን እየገደለ ያለበት፣ ዜጋ እንዲሞት እያደረገ ሲሰራ የነበረበት አካሄድ ነው የነበረው። ያ መቀጠል የለበትም ነው አሁን ትልቁ የሚያነጋግረን። ስለዚህ በእኛ እንደ ሃይማኖት ኃላፊዎች ከመንግስት ጋር ተነጋግረን እንዴት መሆን አለበት። አሁን የተወሰኑ ጭላንጭሎች አሉ፣ የምንሰማ rumor ኦች አሉ፣ መንግስት እየሄደበት ያሉ እርምጃዎች አሉና ምናልባት የኔ ስጋት አሁን የነ ቶሎ ቶሎ ቤት እንዳይሆንብን በትክክል ነገሮቹ መብሰል መቻል አለባቸው። እንደኛ እንደ እስልምና ተቋም ብዙ ያለንባቸው ጉዳዮች አሉ። ምናልባት የሌሎች የእምነት ተቋማትን ባላቅም ቅድም ወንድም መምህር ዳንኤል ያነሳው ነገር ነበርና እኛ የዛን ያክል አልተራመድንም። ምናልባት አሁንም የአንድ ወገን ብቻ ሆኖ ይሄ ነገር መጓተት እንዳይመጣ በጋራ የበሰለ ነገር መንግስት ይዞ እንዲሄድ የጋራ አቋም ሊኖረን ይገባል ማለት ነው። በትክክል እዚህ የተሰበሰብን ሰዎች ወደ እያንዳንዳችን ቤተ እምነት ስንመለስ የቤት ስራ ወስደን እንዴት አድርገን እንስራ የሚለውን initiative ወስደንና በትክክል ምን መምሰል እንዳለበት እንደገና ተመልሰንም የጋራ ነገር አድርገን የበሰለ ነገር ይዞ እንዲወጣ ማድረግ ይኖርብናል። አሁን ያለን ጊዜ already የካቲት ሊገባ ነው። የትምህርት አጋማሽ እንትን እያለ ነውና ለሚቀጥለው ዓመት ይድረስ ተብሎ በጣም ጥድፊያ አይነት ነገር ከሆነ አሁንም የተበላሸ ነገር እንዳይሆንብን ጥንቃቄ ይፈልጋል። So እንዴት ነው መሆን ያለበት? እያንዳንዳችን ከየቤተ እምነታችን ጥቅሶችን እያነሳን ነው። ከእስልምና አንጻር ይሄን ይመስላል፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ይመስላል፣ እንዲህ ይላል፣ እንዲህ ይላል። በዚህኛው እንደዛ መሆን የለበትም። ምንድን ነው እንደ እስልምና የመጽሐፍት ባለቤቶችን ኑ በሏቸው። قل يا أهل الكتاب تعالوا إلى كلمة بيننا وبينكم፣ በመካከላችሁ ወዳለች የጋራ በሆነችው ቃል ኑ በላቸው። የጋራ ማለት ሁሉንም የሚያስማማ ማለት ነው። ስለዚህ መስራት ያለብን እያንዳንዱን ወደሚያስማማው የጋራ የሆነ common የሆነ ሊያግባባን የሚችል፣ ለምሳሌ የእስልምና quote እዛ ውስጥ ይግባ ብለን የምንፈልግ ከሆነ የኦርቶዶክስ ወንድሞቻችን ላይፈልጉ ይችላሉ። ምክንያቱም እነሱም ከራሳቸው angle እንዲቀረጽ ስለሚፈልጉ ማለት ነው። So እንደዛ ሳይሆን መሆን ያለበት የጋራ የሆነ ቋንቋ የምንጠቀምበት ሁላችንም የእምነት የኢትዮጵያ population ያለበት ደረጃና ስታቲክሱ ሲወጣ more than 97% አማኝ ነው የሚባል እንትን አለ ስታቲክሱ ማለት ነው። ስለዚህ ይህ ሁሉ ባለበት አማኝ ባለበት ሀገር ውስጥ አሁን ያለንበት ተጨባጭ ሁኔታ በጣም ያሳዝናል እና ያንን መልሰን ለመጠገን የጋራ የሆኑ የስነ ምግባር መርሆችን ይዘን መንግስት ይሄንን ወደ curriculum አድርጎልን እንዲያስተምር ወይም ደግሞ ይዞ እንዲሄድ እንፈልጋለን። ቅድም ይህ እዛ ጋር አንስታለች። የተለያዩ angle ኦች የተነሱበት ሁኔታዎች አሉ። ይሄንን ስነ ምግባር የሚያስተምረው ሰው ራሱ ማስተማርና መተግበር የተለያዩ ናቸው። በተግባር ላይ ከሌለ እነሱንም መቃኘት ይፈልጋልና ከማሰልጠኛ ተቋም ጀምሮ ከታች ከ KG እስከ ማሰልጠኛ ተቋም መልሶ ልጆቹን የሚያስተምሩ አካላት መምህራን ራሱ በስነ ምግባር የታነጹ መሆን መቻል አለባቸው። ስነ ምግባርን እያስተማረ እሱ ሌላ ነገር የሚያደርግ ከሆነ መምህሩ ታጥቦ ጭቃ አይነት ነገር ነው። ምክንያቱም አብዛኛውን ጊዜ የሰው ልጅ በተለይ በሕፃንነት ደረጃ ያሉ ልጆች ከመስማት ይልቅ ተግባርን ነው፣ ነገራትን መስማት ብቻ ሳይሆን አድርጎ የማየትን እንትን ስለሚያደርጉ ያንን ቀረጻ እሱን ነው ኮፒ imitate ያደርጋሉና መምህሩ ራሱ በስነ ምግባር የታነጸ መሆን መቻል አለበት። ስለዚህ እንደዛ እንዲሆን በመንግስት በኩል ያሉትን ሂደቶች የጋራ የሆኑ እንትን ማነው consensus የደረስንበትን ነገር ይዘን መንግስት ጋር መድረስ አለብን። ያለቁ ጉዳዮች ለምሳሌ የተሰሩ document ኦች እንዳሉ እንሰማለን። እነሱን document ኦች ማየት ብንችል የተሻለ ነው የሚሆነውና ከዚህ በፊትም የምናውቀው ነገር አለ። ለምሳሌ ከ10 ዓመት በፊት የተዘጋጀ በትምህርት ሚኒስቴር የተዘጋጀና ለመተግበር ሲባል እጅግ በጣም እንቅፋት የገጠመው፣ በተለይ ደግሞ ሙስሊም የሚበዛበት community አካባቢ እንቅፋት የገጠመበት አጋጣሚ አለ። ያ ነገር pend ሆኖ ነው ያለው። ለምንድን ነው? ህብረተሰቡን ያላማከለ በመሆኑ ነው ክልሎቹም defend ያደረጉት። ስለዚህ እንደዚህ አይነት ነገር እንዳይሆን መንግስትም ቀርቦ ምን አለ ማህበረሰቡ ውስጥ እንዴት መቅረብ ይችላል? የ common የሆነ council አለ። በዛ አማካይነት እያንዳንዱ ቤተ እምነትንም በማናገር እንዴት አድርገን ነው ይሄን ነገር ማስረጽ የምንችለው፣ እንዴት አድርገን እንጠግን የሚለውን መወያየት መቻል አለበት። እንደተባለው ቅድም እዚህ ብቻ አይደለም፣ እስከ ታች ድረስ ወስዶ ወርዶ ውይይቶቹ ተደርጎ መድረክ ተፈጥሮ ያንን የበሰለ ነገር ብናወጣው የተሻለ ይሆናል። ምናልባት ቅድም የመጀመሪያ አቅራቢ ያቀረቡት secularism ጋር ተያይዞ እንዳው secularism ከማለት የሆነ የተጠቀሙት ቃል አለና እሱ ቃል የተመቼ ነው። በኢትዮጵያ ደረጃ ያሉትን secularism ኦች፣ I mean secularism ስትነትኑ ወደ አምስት ከፍሎ ነው። ሁለተኛ ተራ ቁጥር ያለውን እዛ slide ኡ ላይ አልነበረም እና ከወረቀት ነበር ያነሱት። እኔ በትክክል ኢትዮጵያ ውስጥ እየተተገበረ ያለው secularism አይነት እሱ ነው የሚመስለኝ። ምክንያቱም ተማሪዎች ትምህርት ቤት ሲሄዱ አማኝ ነው ብለናል። አብዛኛው ህዝብ ትምህርት ቤት ሲሄድ እምነቱን መልቀቅ የለበትም። Secularism in a sense የሚተረጉም የመንግስት አካል የሚተረጉምበትና በተጨባጩ መሆን ያለበት የተለያዩ ሆኖ ነው የተገኙት። እሱም ነው ችግር እየፈጠረ ያለው። ለምሳሌ ሙስሊሞች፣ ሌሎች ኦርቶዶክሶች የማምለኪያ ሰዓት በትምህርት ቤት ሲሄዱ ሃይማኖትን ለቆ አይደለም ትምህርት የሚማሩት። ሃይማኖቱን ልቀቁ የሚል አይደለም። እንደዛ መሆን ሳይሆን specific የሆነ ሰዓት አላቸው። Within 10 or 15 minutes የማይበልጥ ሰዓት ስለሆነ በዛ ሰዓት አምልኮ ቢመለሱ፣ እዛው ግቢ ውስጥ አምልኮ ቢመለሱ የሚቸግር ነገር የለውም። በተለይ እንደ እስልምና ደግሞ በሰዓት የተገደቡ ናቸው። የሰላት ወቅት ከምንም በላይ ደግሞ ዋናው ትኩረት የሚሰጠው ሰላት ላይ ነው። Secularism ስንል ግን ሃይማኖቱን አይተግብር ወይም ደግሞ ከሃይማኖት ይውጣ እያልን አይደለም። መንግስት እየተረጎመበት ያለው ነገር ነው። መንግስትና ሃይማኖት ይለያያል በሚል ብሂል አብዛኛው ተጽዕኖ እየደረሰ የነበረው በዚህ ነው። Not only on Muslim፣ ሌሎቹም እምነቶች ላይ ነበሩ እነዚህ ነገሮች። ግን የተተረጎመበት መንገድ በጣም የተሳሳተ ነውና የተመቸኝ secularism ሁለተኛው አይነት secularism ነው። ሃይማኖትን የማስለቀቅ ስራ ነው የተሰራው እንጂ ያንን ይዞ እንዲቀጥሉ አይደለም። ተማሪ ትምህርት ቤት ሲገባ ሙስሊሙ ሙስሊም ሆኖ ነው የሚገባው፣ ክርስቲያኑም ክርስቲያን ሆኖ ነው የሚገባው። So they have to practice፣ ሃይማኖታቸውን practice ማድረግ አለባቸው። የተከለከለውና የማይፈለገው ሃይማኖትና ትምህርት ይለያያል የተባለው፣ እየጨረስኩ ነው ጋሽ አፏን፣ የተባለው መንግስት እንደ ራሱ curriculum ውስጥ አስገብቶ የሃይማኖት ትምህርትን አያስተምር ነው። በትክክል ይህንን እንደግፋለን እኛም። ያ መሆን የለበትም። ሃይማኖትም ደግሞ በመንግስት ፖለቲካ ጣልቃ ገብቶ አይፈትፍት ነው እንጂ በጋራ በሚያደርጋቸው ጉዳዮች ላይ አይስሩ ወይም ደግሞ አንዱ ከሌላው ምንድነው በጎሪጥ የሚተያዩበት መድረክ ይፈጠር የሚል ነገር አይደለምና እኔ መድረኩ በጣም ተመችቶኛል። በዚህ ብቻ መቆም የለበትም። ቅድም እዛ ጋር ወንድማችን አንስተዋልና ከዚህ በኋላስ ምን ማድረግ አለብን የሚሉትን ነገሮች በዚሁ ብቻ መቆም የለበትም። ገብተን ምን መስራት አለብን፣ ከዛስ እንዴት አድርገን ማድረስ አለብን የሚለውን ነገሮች ስትራቴጂ ማስቀምጠን ልንሰራበት የሚገባ ጉዳይ ነውና እጅግ በጣም አመሰግናለሁ። ሰዓታችሁ እጅግ በጣም
ያስፈልገናል። በእውነቱ ይሄ ነው ወደፊት የሚያሻግረን። ይሄ ድርጅታዊ አሰራራችን ምንሰራውን መንግስት የሚሰራውን monitor ሊያደርግ የሚችል ነው። አመሰግናለሁ።
እንግዲህ ጥቂት ነገር ነው የማወራው። የስነ ምግባር ትምህርት በሁሉም የሃይማኖት ተቋማት ዘንድ ዛሬ ከቀረበልን ጽሑፍ ተነስተን ቅዱሳት መጻሕፍት የሚከለክሉት ነገር የሚከለክለው ነገር እንደሌለና የስነ ምግባር ትምህርት ቢሰጥ ቢኖር እንደ ሀገር በኢኮኖሚው ላይ፣ በማህበራዊው፣ በፖለቲካዊው ረገድ የጎላ በጎ ተጽዕኖ የሚያሳድርን ትውልድ ልንገነባበት እንችላለን የሚለው ከቀረቡ ጽሑፎች የጋራ የሚያደርጉን ነገሮች አሉ። እንግዲህ ይህ ካልሆነ ግን እና የስነ ምግባር ትምህርት በአግባቡ ባለመሰጠቱ ምክንያት እንደ ሀገርም ኪሳራው በኢኮኖሚው፣ በማህበራዊውም፣ በፖለቲካውም ረገድ ጫናው ክፍተቱ የጎላ ነውና የሃይማኖት ተቋማት ደግሞ ያላቸው ሚና እና ኃላፊነት ትውልድን የመገንባት ነው። አንድ ጽሑፍ አቅራቢ እንዳለው በስነ ምግባር ረገድ ስልጠናዎችን ከካሪኩለም ባሻገር ስልጠናዎችን፣ ፕሮግራሞችን በማዘጋጀት በየጊዜው አንዱ ሃይማኖት ተቋም ሌላውን ሃይማኖት ተቋም እየጋበዘ በጋራ የመማማሩ ነገር ቢጎለብት ተብሎ የተቀመጠው እጅግ የሚበረታታ ነው። ምክንያቱም informal ይመስላል፣ ግን ጥቅሙ መማማሩ ሊሰመርበት የሚችል ነው። ዛሬ ከቀረበልን ጽሑፍ ስንረዳ ፍላጎቱ የስነ ምግባር ትምህርት ያስፈልጋል የሚለው ፍላጎት እና እንቅስቃሴው ጅማሬው በሁሉም የሃይማኖት ተቋማት ዘንድ እንዳለ ተረድተናል። So የቀረበውን ጽሑፍ ስናይ በየሃይማኖት ተቋማቱ አስተምህሮ የተቃኘ ነው። እሱ ጥሩ ነው። እንደ ሀገር ግን ካሪኩለም ያስፈልጋል፣ ትምህርቱ ይጀመር ብለን ካልን ዘንዳ ይህንን ጽሑፍ ይዘን ለሚመለከተው አካል ማቅረብ አንችልም። ለምንድን ነው ማንችለው? ከእያንዳንዱ አስተምህሮ አንጻር የተቃኘ ስለሆነ። እዚህ ጋር ያለኝ ሀሳብ ምንድን ነው? አንዱ መሰረታዊ ሀሳቤ ሌሎች ያልተካተቱ የሃይማኖት ተቋማትንም ተጨምሮ እንደዚህ አይነት እንቅስቃሴ በሁሉም ጋር ስለሚኖር እሱን ወደ አንድ በማምጣት እነዚህ የሃይማኖት ተቋማት ህጋዊ ሰውነት ያላቸው ስለሆኑ የመገናኘት፣ ሀሳብን የመለዋወጥ፣ በጋራ የመስራት መብቱም ስላላቸው፣ የሚከለክል ነገርም የሚከለክል ህግም ስለሌለ ሌሎችንም ጨምሮ እነዚህ ምሁራን technical ሰዎች አሁን እዚህ ያሉትን ዛሬ ጽሑፍ ያቀረቡት ላይ ሌሎችንም ተጨምሮበት ይሄ ለሚመለከተው የመንግስት አካል ሰነድ ተደርጎ መቅረብ ቢችል። እዛ ጋር ሁለት ነገሮችን ተናግሬ ጨርሳለሁ። የሰነዱ አካል መሆን አለበት ብዬ የማስበው አንዱ ካሪኩለም መቅረጽ ብቻውን ትውልድ አይቀርጽም። ምክንያቱም በስነ ምግባር የታነጸ መምህርና ትምህርት ቤቱን የሚመራ ሰው ቀድሞ ካልተዘጋጀ፣ ልክ እንደ ካሪኩለሙ ሰዎችም መምህራንም መዘጋጀት አለባቸው። የስነ ምግባር ትምህርት ካሪኩለም አዘጋጅተን የፊዚክስ አስተማሪን ብንሰጠው or የባዮሎጂ አስተማሪን ብንሰጠው፣ ሰው የለንማ፣ ብንሰጠው አሁንም ተመልሶ እንደው የባሰ ችግር ሊፈጠር ነው የሚችለው። ስለዚህ ከካሪኩለሙ ጋር ጎን ለጎን መሄድ ያለበት ያንን የስነ ምግባር ትምህርት በትውልድ ውስጥ እንደሚገባ ሊያሰርጹ የሚችሉ መምህራን በዛው ልክ መብቃት አለባቸው። ቅድም ተነግሯል። ያንን የሚያበቃ ትምህርት ኮሌጅ፣ ዩኒቨርሲቲ ኢትዮጵያ ውስጥ ከሌለ እንኳን ኢትዮጵያ ነው እንጂ የሌለው በሌላ ቦታ ሊኖር ስለሚችል ከሀገር ውጭም ሂደው መማር የሚችሉበት ነገር ቢፈጠር፣ ዩኒቨርሲቲዎች ላይም እንዲህ አይነት ነገር ቢሰራ፣ ምናልባት ትምህርት ሚኒስቴርን ካሪኩለም ተዘጋጅቶ የስነ ምግባር ትምህርት ይጀመር ከማለት ባሻገር ዩኒቨርሲቲዎችም ዝግጅቶቻቸው ላይ፣ ፕሮግራሞቻቸው ላይ የስነ ምግባር መምህራንን የማብቃት ነገር እንደ አንድ ፕሮግራም ተደርጎ የሚካተትበት ነገር ቢደረግ፣ በመመሪያ ተዘግቷል የሚለው ሀሳብ ጥሩ ሀሳብ ነው። በመመሪያ የተዘጋውን የዘጋው አካል መክፈት ስለሚችል፣ የሃይማኖት ተቋማት ደግሞ የጎላ ሚናም አቅሙም ስላለ በዛ ነገር ጫና ተደርጎ መንግስት በዛ ላይ ፖሊሲ እንዲያወጣ ቢደረግ። የመጨረሻው ሀሳቤ ውይይቱ ላይ በፌዴራል ደረጃ ብቻ መሆኑ ምናልባትም ብዥታውን ይዞ እንዳይቀር በቀጣይ በየትኛውም አጋጣሚ የሚደረጉ ውይይቶች ህዝባዊ ቢደረጉ ወደታች መውረድ የሚችልበት፣ ምክንያቱም ትምህርቱ የሚሰጠው ፌዴራል ላይ ብቻ አይደለም፣ ከታች ጀምሮ ስለሚመጣ ህዝቡን ሊያምን ሊያውቅም ይገባል። እንደው በማስታወቂያ በሚቀጥለው ዓመት የስነ ምግባር ትምህርት ይጀመራል ብለን መጽሐፍት ልከን አስተማሪ ከመመደብ ባሻገር ህብረተሰቡ ራሱ የዚህ አይነት ውይይቶች በህብረተሰብ መካከል ውይይቶች መደረግ እንዳለባቸው የሰነዱ አካል ተደርጎ ለሚመለከተው አካል እንዲቀርብ ለማለት ነው። አመሰግናለሁ።